ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ሰኔ 28 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። የአማራ ብሔራዊ ንቅናቄ አብን ከመሸ መረር ያለ መግለጫን ይዞ መጥቷል። የዘር ማጥፋት ወንጀል ፈጽሞና አስፈጽሞ አንገትን ቀና አድርጎ መሄድ አይቻልም ያለው አብን ጠላቶች ሳይቀድሙን ለመቅደም እንዘጋጅ ሲል ያወጣውን አነጋጋሪ መግለጫ በዜናችን በዝርዝር አካተን ይዘነዋል፣ ትሰሙታላችሁ። በቄለም ወለጋው አዲሱ ዘግናኝ ጭፍጨፋ 411 አስከሬኖች መቀበራቸውን የዓይን እማኞችም አሳውቀዋል። የአካባቢው አመራሮች ቀን ቀን ላይ መረጃ ሲሰጡ መዋላቸውንና ማታ ላይ ግድያው መፈጸሙንና ከዚያም መከላከያ ሰራዊት መጣ ሲባል ጨፍጫፊዎቹ ልብስ ቀይረው ህብረተሰቡ መሃል እንደሚቀላቀሉ እማኞች ያሳወቁበትን ጨምሮ ከወደ አማራ ክልል ለመንግስት የመጨረሻ እድል በሚል የተሰማውን ቁጣ ጨምሮ በዜናችን አካተን ይዘነዋል። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ አልቡርሃን ጋር በኬንያ ናይሮቢ መስማማታቸውንና በለስ እንደቀናቸው አሳውቀዋል። ምን አገኙ የሚለውን ዜናችን አካቶ ይዞታል። የኦፌኮ ጀዋር መሐመድ የአማራ ኃይል ወደ ኦሮሚያ አይገባትም ሲል ጭራሽ የአስሩም ክልል ጸጥታ ኃይሎች እንዲገቡ የሚል ከባድ ጥያቄ ለአራት ኪሎ ቀርቧል። አቶ ደመቀ መኮንንም ይህንን የሚያጠናክር አቋም ይዘው ተከስተዋል። ዜናችን በስፋት የያዘው ጉዳይ ነው። የገበያ ግርግር ለሌባ ያመች እንዲሉት በግርግር ህወሓት ራሱን ደህና አድርጎ እያደራጀ ነው። ወደ ትግራይ የሚገቡ የሰብአዊ እርዳታዎችን ለተጎጂዎች እየደረሰ አለመሆኑ ሲሰማ የአውሮፓ ህብረት ግን በኢትዮጵያ የ81 ሚሊዮን ዶላር ድጋፍ ለማድረግ መዘጋጀቱን አሳውቆ አብዛኛው ድጋፍ ግን ለትግራይ እንዲሰጥ መታቀዱ የተሰማበትን የዕለቱን ሌላኛው አነጋጋሪ ጉዳይ ዜናችን አካቶ ይዞታል። ፖሊስ አሁንም ፍርድ ቤት የወሰነውን አላስፈጽምም እያለ ነው። ጋዜጠኛ ተመስገን ደሳለኝ ፍርድ ቤት በገንዘብ ዋስ ይለቀቅ ቢልም ፖሊስ ግን እስካሁን አለመፍታቱን ቤተሰቦቹ በከፍተኛ ምሬት አስታውቀዋል። እኛም በዜናችን አካተን ይዘነዋል። በውጭ መረጃችን የሩሲያው መሪ ቭላዲሚር ፑቲን ጦራቸው ወደፊት እንዲገፋ ትዕዛዝ ሰጥተዋል። ምዕራባውያኑ ወገቡን ሰበርን የሚሉት የሩሲያ ጦር ወደፊት ብቻ ማለቱ መነጋገሪያ ሆኗል። ይህንን ጨምሮ ከአገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በቄለም ወለጋ ጭፍጨፋው 411 አስከሬኖች መቀበራቸውን የዓይን እማኞች አሳወቁ። በኦሮሚያ ክልል ቄለም ወለጋ ዞን ውስጥ እስካሁን ድረስ የ411 ሰዎች አስክሬን መሰብሰቡን አባይ ኒውስ ኔትወርክ ከጭፍጨፋው የተረፉትን ገበሬዎች በስልክ አነጋግሮ በሰራው ዘገባው ላይ ጠቅሷል። የኦሮሚያ ክልል የጸጥታ መዋቅር ቄለም ወለጋን ከኦነግ ሸኔ አጸደው ያለው ከ15 ቀናት በፊት መሆኑን ተከትሎ በኦሮሚያ ክልል የጸጥታ መዋቅር ላይ የተነሳው ጥያቄ ይበልጥ አጠናክሮታል። እንደምን አሁን ኦነግ ሸኔ እዚያ ቦታ ላይ ሰፈረ የሚል ሆኗል ጥያቄውም። ከጭፍጨፋው የተረፉ ሌሎች እማኞች እንደሚሉት ከሆነ ደግሞ ያስገደሉን የአካባቢው አመራሮች ናቸው። እነሱ መረጃ ሲያቀብሉ ይውላሉ፣ ማታ ይገድሉናል። መከላከያ ገባ ሲባል ደግሞ ጨፍጫፊዎቹ ልብሳቸውን ቀይረው ወደ ማህበረሰቡ ይቀላቀላሉ የሚሉ ድምጾች ናቸው የተሰሙትም። ይህ ደግሞ በቀጥታ መንግስትን የሚመለከት እንደመሆኑ የተለያዩ ተቃዋሚ የፖለቲካ ፓርቲዎችም መንግስትን ሲከሱ፣ የአማራ ክልል የሃይማኖት ጉባኤ ግን የመጨረሻ ያለውን ማስጠንቀቂያ ለመንግስት ሰጥቷል። የአማራ ክልል የሃይማኖት ጉባኤ መንግስት አለ ለማለት ህጋዊ እርምጃ ካልወሰደ መንግስት የለም ለማለት እንቸገራለን ሲልም መንግስት እመራዋለሁ አስተዳድረዋለሁ የሚለው ህዝብን እኛም እንደምንመራው አውቆ በአፋጣኝ በብልጽግና ስም ተሰግስገው ህዝብን የሚጨፈጭፉና የሚያስጨፈጭፉን ለህግ እንዲያቀርብ ሲሉ ነው የመጨረሻ ጥያቄውን ጉባኤው ያቀረበው። የቄለም ወለጋው ጭፍጨፋ ላይ የኦነግ ሸኔ ታጣቂዎች ቅዳሜ አዳራቸውንና እሁድ ውሏቸውን በወሰዷቸው የጅምላ ጭፍጨፋ ድርጊትም እስካሁን ድረስ የ411 ሰዎች አስከሬን ተሰብስቧል ያለው ለአባይ ኒውስ ኔትወርክ እማኝነታቸውን የሰጡ እንደሚሉት ከሆነ በየቤቱና በየጢሻው የቀሩ አስከሬኖች መኖራቸውን ነው በስልክ የተናገሩትም። ሆኖም ግን በአጠቃላይ በአንድ ቀን አዳርና ውሎ የተጨፈጨፉ ህዝቦች ብዛት መለየት አልተቻለም ብለዋል ነዋሪዎቹ። ወለጋ ውስጥ በአማራ ብሔር ተወላጆች ላይ target አሊያም ደግሞ ኢላማውን ያደረገ አደገኛ ጭፍጨፋ መደረግ ከጀመረ ዋል አደር ብሏል ነው ያሉትም። ከወሎ አካባቢ የሄዱ ነዋሪዎች ብቻ በዚህ ወር ውስጥም ከ3000 በላይ አማራዎች እንደተጨፈጨፉ የሚያሳይ መረጃዎች እየወጡ ነው ያለው ዘገባው፣ ነዋሪዎቹ ግን የተጨፈጨፉ ሰዎች ቁጥር ብዛት ከዚያም በላይ ሊሆን ይችላል የሚል ሀሳብ እንዳላቸው አስታውሶ ዘግቦታል። በጭፍጨፋው ላይ በመንግስት በኩል የሟቾችና የተጎጂዎችን ትክክለኛ ቁጥር ይህ ዜና እስከተጠናቀረበት ሰዓት ድረስ የተባለ ነገር የለም። የዘር ማጥፋት ወንጀል ፈጽሞና አስፈጽሞ አንገትን ቀና አድርጎ መሄድ አይቻልም ያለው አብን ጠላቶች ሳይቀድሙን ለመቅደም እንዘጋጅ ሲል አብን የወለጋው ጭፍጨፋ ላይ መግለጫውን ከመሸ አውጥቷል። የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል በመፈጸምና በማስፈጸም የአማራን ሕዝብ ማሸማቀቅ፣ አንገቱን ማስደፋትና ፖለቲካዊ ድል ማግኘት አይቻልም ያለው የዛሬው የአብን መግለጫ የቄለም ወለጋውን የጅምላ ጭፍጨፋ የዘር ፍጅት ጭፍጨፋ ሲል አንስቶታል። ራሱን የኦሮሞ ነጻነት አውጪ ሰራዊት እያለ የሚጠራውና የዘር ፍጅት ፖለቲካ አራማጁና ሽብርተኛው ኦነግ ሸኔ ሰኔ 25 ቀን 2014 ዓ.ም ባወጣው መግለጫው ላይ ጭፍጨፋውን እንደሚፈጽምና ለጭፍጨፋው ኃላፊነት እንደሚወስድም አስቀድሞ አረጋግጧልን ያለው አብን የሽብር ቡድኑ ልሳን የሆነውና መቀመጫውን በአሜሪካ ሀገር ያደረገው ኦሮሚያ ሚዲያ ኔትወርክ አሊያም ደግሞ ኦኤምኤን የተባለው የዘር ፍጅት አራማጅ ሚዲያ ድርጅት ነው ያለው አብን የአማራ ኃይሎች በሁሉም አቅጣጫ ወደ ኦሮሚያ እየገቡ ነው ተባለ። አሁን በኦሮሚያ ላይ የታወጀው ጦርነት ዋነኛ ባለቤትም የአማራ መንግስት ነው ተባለ። በኦሮሚያ ላይ የታወጀው ጦርነት በዩጎዝላቪያ ሰርቦች በኮሶቮ ላይ ከከፈቱት ጋር እንደሚመሳሰል ተናገሩ የሚሉና የመሳሰሉ ሰፊ ተከታታይነትና የተቀናጀ ቅስቀሳ በመስራት እየተፈጸመ ላለውና ለቀጠለው የዘር ጭፍጨፋ ወንጀል ሽፋን ሲሰጥ ቆይቷልን ያለው አብን የሚዲያው መስራችና ባለቤት የሆኑት ግለሰብ ደግሞ ከደሙ ንጹህ ነኝና የለውበትም ለማለትና ኃላፊነት የሚሰማው ወገን ሆኖ ሳይሆን መስሎ ለመቅረብ ባገኙት መድረክ ሁሉ መሐላ እየፈጸሙ ይገኛሉ ሲል በኦፌኮ ጀዋር መሐመድ እንደሚዘወር በሚገለጸው ሚዲያ ላይ የሚፈጸመውን የእልቂት ቅስቀሳ አብን ይፋ አድርጓል። አክሎም መግለጫው በአማራ ሕዝብ ላይ የተደገሰው ሰፊ ተከታታይና ስልታዊ የዘር ማጥፋት ወንጀል በአጋጣሚና በደም ፍላት የተፈጸመና እየተፈጸመ ያለ ድንገተኛ ክስተት አይደለም ብሎታል። እቅዱ በርካታ አስርት ዓመታት ያስቆጠረ እድሜ ያለውና በተለያየ ቦታና ጊዜ ሰርቶ ማሳያዎች ሲከወኑበት የቆየ ግዙፍ ፕሮጀክት ነው ብሎታል። ጭፍጨፋውንም በአማራ ሕዝብ ላይ የተፈጸመ ላለው ለዘር ጭፍጨፋ ወንጀል የምዕራቢያን ሰብአዊ መብት ተሟጋቾችና ተቋማት ጆሮ ዳባ ልበስ ብለው አሸባሪዎቹን ኃይል ለማደራደር እየተጠቀሙበት መሆኑን መግለጫው በአንክሮ አስቀምጦታል። የአማራ ሕዝብ የተደቀነበትን ግልጽና ተጨባጭ የህልውና አደጋ፣ የሀገራችን ሕዝብ የተደገሰላቸውን የእርስ በርስ እልቂትና የቀውስ አዙሪትና ሀገራችን ኢትዮጵያ የተጋረጠባትን የመበተን ስጋት መከላከል የሚቻለውና በድል አድራጊነት መሻገር የሚቻለው የአማራ ሕዝብ መላው ሀገር ወዳድ ኢትዮጵያንና መንግስትም ጠላቶቻችን ካላቸው ዝግጅት በላቀ ደረጃ መዘጋጀት ከቻልንና በብዙ እርምጃ ቀድመን ከተገኘን ብቻ ነው ሲል ባሰፈረው የአቅጣጫ ነጥቡ ላይ አብን እንዳስቀመጠው ከሆነ ለአማራ ወጣት ያደረገው ጥሪም በስሜታዊነት ሳይሆን የተቃጣውን እልቂት በብልሃት ለመወጣት እንዲዘጋጅ ጠይቋል። ለኦሮሞ ሕዝብም በስሙና በመሬቱ ላይ የሚፈጸመውን ጭፍጨፋ ከውስጡ አምርሮ እንዲታገል ጠይቆ መንግስትም በወለጋ በተለይ በምዕራብ ወለጋና ቄለም ወለጋን ጨምሮ የወለጋ የጸጥታ ኃይል አስተዳደሮች ላይ ህጋዊ እርምጃ እንዲወስድ አብን በመግለጫው ላይ አሳስቧል። የኦሮሚያ ክልል ወለጋ ዞኖች አሁናዊ የፌዴሬሽኑ አባል በሆኑት 10 ክልላዊ የጸጥታ ኃይሎች ጥምረት በአስቸኳይ ጊዜ አዋጅ እንዲተዳደር ይደረግ የሚሉ ጥያቄዎች ከፍ ብለው ተነሱ። የኦሮሚያ ክልል ወለጋ ዞኖች በሚኖሩ የአማራ ሕዝብ ላይ እየተካሄደ ያለው ጭፍጨፋ መቆም ያልቻለው ጭፍጨፋው በየደረጃ ባሉ የቀጠናው አስተዳዳሪዎችና ቀጥተኛና ተዘዋዋሪ ሆኖ የሚፈጸም በመሆኑ ነው ብለዋል። መንግስት ጭፍጨፋውን ማስቆምና ጨፍጫፊዎቹን እስከ ግብረ አበሮቻቸው ተጠያቂ የማድረግ ቁርጠኝነት ካለው ዞኑን ከአፋር፣ ሶማሌ፣ ደቡብ፣ ሲዳማ፣ ደቡብ ምዕራብ፣ ሐረሪ፣ ቤኒሻንጉል፣ ኦሮሚያና አማራ ክልል እንዲሁም ከአዲስ አበባና ድሬዳዋ ከተማ አስተዳደር የተውጣጡ የጸጥታ አካላት ከሀገር መከላከያ ሰራዊትና ፌዴራል ፖሊስ ጋር በሚመሰረት ጥምረት በአስቸኳይ ጊዜ አዋጅ አስተዳደር ስር መተዳደር እንደ አማራጭ መታየት መቻል አለበት ነው የተባለው። ይህ አይነት ተሞክሮ በቤኒሻንጉል ጉሙዝ ዞን ተተግብሮ ስኬታማ መሆኑ እየተጠቀሰ ነው። ስለሆነም በተመሳሳይ ሁኔታ ኦሮሚያ ክልል የወለጋ ዞኖች ለጭፍጨፋው ይሁንታን ከሚሰጡ የጸጥታ የጸጥታ አካላት ነጻ በመሆን በጥምረት መተዳደር አለበት ነው የተባለው። ይህን ማድረግ ከተቻለ በአማራ ሕዝብ ላይ የሚፈጸመውን የዘር ጭፍጨፋ ማስቆምም ሆነ የጭፍጨፋው ፈጻሚና አስፈጻሚዎችን በአጭር ጊዜ ተጠያቂ ማድረግ ይቻላል የሚል ጥያቄን ለአራት ኪሎ መንግስት እየተነሳ ነው። ይህንን ጥያቄ የሚያጠናክር ነገር ዛሬ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን አንስተው ታይተዋል። እንደ እርሳቸው ገለጻ ከሆነ በወገኖቻችን ላይ ተጨማሪ ጥቃትና ጭፍጨፋ እንዳይከሰት በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የ community policing ስርዓት ተጠናክሮ እንዲቀጥል ይደረጋል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገልጸዋል። ይህንን ተከትሎ ግን በዛሬው ዕለት የሰላም ሚኒስቴር ሚኒስትር ዴኤታው አቶ ታዬ ደንደአ ነገሩ በመንግስት በኩልም የተያዘ እንደሆነ ፍንጭ የሰጠ መልእክትን ማስተላለፋቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ አልቡርሃን ጋር በኬንያ ናይሮቢ መስማማታቸውን አመላከቱ። ከኢትዮጵያና ሱዳን የድንበር ግጭት በኋላ ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ ጀነራል አልቡርሃን ጋር ለመጀመሪያ ጊዜ ተገናኝተዋል። የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበሩ አብዱል ፈታህ አልቡርሃን በኬንያ ዋና ከተማ በናይሮቢ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር በዛሬው ዕለት ተገናኝተዋል። በቅርቡ በሁለቱ ሀገራት ድንበር ላይ ከፍተኛ ውጥረት ነግሶ የነበረ ቢሆንም በዛሬው ዕለት ግን መሪዎቹ ተገናኝተዋል። የሱዳን ሉዓላዊ ምክር ቤት በመግለጫው አልቡርሃንና የኢትዮጵያ ጠቅላይ ሚኒስትር በኬንያ ርዕሰ መዲና ናይሮቢ ዝግ ስብሰባ እያደረጉ ነው ሲል ተጨማሪ ዝርዝር መረጃን ሳይጠቅስ ነው የገለጸው። አልቡርሃንና አብይ አህመድ በናይሮቢ ስብሰባ ላይ ተገናኝተው በመተቃቀፍና በመጨባበጥ ፈገግታ ተለዋውጠዋል ነው ያለው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የአሁኑ ስብሰባ በሱዳን የሚመራው አስቸኳይ ጉባኤ ለመሳተፍ ዛሬ ማክሰኞ ማለዳ ነው አልቡርሃን ናይሮቢ የገቡትም። ጠቅላይ ሚኒስትር አብይ አህመድን በሰሞኑ የድንበር ግጭትም በሰላም መፍታትና ጉርብትናን ማስቀደም ይገባል ነበር ያሉትም። ጠቅላይ ሚኒስትር አብይ አህመድ ዛሬ በኬንያ ከአልቡርሃን ጋር ባደረጉት ውይይትም ሁለቱ ሀገራት በትብብር ለመስራት በርካታ ጉዳይ መኖራቸውንና ችግሮችን በውይይት ለመፍታትም ተስማምተናል ሲሉ ነው ያሳወቁትም። ጋዜጠኛ ተመስገን ደሳለኝ እስካሁን አለመፈታቱን ቤተሰቦቹ አሳወቁ። ትላንት ሰኔ 27 ቀን 2014 ዓ.ም አንደኛ የጸረ ሽብርና የህገ መንግስት ጉዳዮች የፌዴራል ከፍተኛ ፍርድ ቤት ጋዜጠኛ ተመስገን ደሳለኝን በ100,000 ብር የገንዘብ ዋስትና ከእስር እንዲፈታ ቢወስንም እስካሁን ድረስ ግን ፖሊስ አለመፍታቱን ቤተሰቦቹ ተናግረዋል። የጋዜጠኛው ወንድም ታሪኩ ደሳለኝ በማህበራዊ ትስስር ገጹ ባሰፈረው ጽሑፉ ላይ ቤተሰቦቹ ለዋስትና የተቀመጠውን ብር አስይዘው የመፈቻ ወረቀቱንም ይዘው አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ቢሄዱም ፍቹን የሚያስፈጽመው አካል ባለመኖሩ ፖሊስ ጋዜጠኛ ተመስገን ደሳለኝን ሳይፈታ እንዳሰረው ነው የገለጹትም። በዛሬው ዕለትም ቤተሰቦቹ ከጠዋት 2 ሰዓት ተኩል ጀምሮ አዲስ አበባ ፖሊስ ኮሚሽን ቢገኙም ይህ ዘገባ እስከተጠናቀረበት ሰዓት ድረስ ግን መርማሪ ፖሊሶች፣ የመርማሪ ፖሊስ ኃላፊዎች እንዲሁም የአዲስ አበባ ፖሊስ ኮሚሽን ኮሚሽነሩን ማግኘት እንዳልተቻለ ነው የተነገረው። በዚህም እስካሁን ድረስ ፍርድ ቤቱ የወሰነው የፍቺ ጉዳይ መቋጫ አላገኘም ብሏል። የሚመለከታቸው አካላት ሕግና የፍርድ ቤት ትዕዛዝ እንዲከበር ጫና እንዲፈጥሩም ቤተሰቦቹ ጠይቀዋል። ወደ ትግራይ የሚገቡ የሰብአዊ እርዳታዎች ለተጎጂዎች እየደረሱ አለመሆኑ ሲሰማ የአውሮፓ ህብረት ግን በኢትዮጵያ የ81 ሚሊዮን ዩሮ ድጋፍ ለማድረግ መዘጋጀቱን አስታወቀ። የህብረቱ ፕሬዝዳንት ቻርልስ ሚካኤል ጋር በስልክ ቆይታ ያደረጉት ጠቅላይ ሚኒስትር አብይ አህመድ ከህብረቱ የ81 ሚሊዮን ዩሮ ድጋፍ እንዳገኙ የተገለጸ ሲሆን አብዛኛው ድጋፍም ለትግራይ ክልል የሚውል ስለመሆኑ ነው ህብረቱ ያስታወቀው። ይህ በእንዲህ ሳለ ግን አርትስ ቲቪ ዛሬ ባወጣው ዘገባው ላይ ወደ ትግራይ የሚገቡ እርዳታዎች በቀጥታ ለተጎጂዎች የደረሰ አለመሆኑን እማኞቹን ጠቅሶ ዘግቧል። ከሰሞኑ ግን ወደ መቀሌ አቅንተው የነበሩት የህብረቱ የቀውስ ጊዜ ኮሚሽነር ጄኔዝ ሌንሪክ በትግራይ ያለው ሁኔታ በጣም አሳሳቢ ነው፣ ባንክን ጨምሮ የተለያዩ አገልግሎት ሰጪ ተቋማት ወደ ስራ ፈጥኖ መግባት እንዳለባቸው ታዝቤያለሁ ማለታቸውን ተከትሎ ድጋፍ መደረጉ ምን የተሰማው። አሁን ላይ ወደ ትግራይ እርዳታ እየገባ መሆኑ ጥሩ ቢሆንም እርዳታው ግን በቂ ነው የሚል እምነት የለኝም ያሉት ኮሚሽነሩ በዚህ ጉዳይ መንግስት ስራ መስራት አለበት ምን ያሉትም ምንም እንኳን እንኳን ኮሚሽነሩ ይህንን ቢሉም የህወሓት ታጣቂዎች ግን እርዳታ የሚገባባቸው ተሽከርካሪዎችን ለውጊያ እየተጠቀሙባቸው መሆኑ ይታወሳል። የሽብር ቡድኑ ወደ ክልሉ የሚገባውን የእርዳታ ቁሳቁስ ጨምሮ በርካታ ነዳጅም ለግል ጥቅሙ እየዋለ ስለመሆኑ በተደጋጋሚ መሰማቱ ይታወሳል። በአንድ በኩል የክልሉ ህዝብ ተርቧል፣ እርዳታ ያስፈልገዋል ሲል ሙሾ የሚያወርደው ህወሓትም በሌላ በኩል ደግሞ የጦርነት ነጋሪት እየጎሰመ ለመጪው ክረምት ጠብቁኝ ሲል አንድም አካል ተው ሊለው አልፈለገም። ከሰሞኑ የህብረቱ ፕሬዝደንት ከጠቅላይ ሚኒስትር አብይ አህመድ ጋር ያደረጉት ውይይት ይህንን አቋም ሊያስቀይር ይችላል የሚል እምነት ተጥሎበታል። ወደ ውጭ መረጃችን ስናልፍ የሩሲያው መሪ ቭላዲሚር ፑቲን ጦራቸው ወደፊት እንዲገፋ ትዕዛዝ ሰጡ። የሩሲያ ጦር ሊቻንስ ከተማን ከተቆጣጠረ በኋላ ጥቃቱን ሊያረግብ ይችላል የሚል ግምት ቢቀመጥም ፕሬዝደንት ቭላዲሚር ፑቲን ግን ወደፊት ግፋበት ጦሬ ብለውታል። ፑቲን ቀደም ሲል በነበራቸው እቅዳቸው መሰረትም ጦሩ ጥቃት እንዲፈጽም ይፈልጋሉ ነው የተባለው። በተለያዩ ግንባሮች ያለው የሞስኮ ወታደር ጥቃቱን አጠናክሮ ወደፊት እንዲገሰግስ ጭምር ነው ፕሬዝደንት ቭላዲሚር ፑቲን ያስገነዘቡትም። ሊቻንስ ከተማን ማስከበር እንዲሁም ሉሃንስክ ግዛትን ማጣት እጅግ አንገብጋቢ መሆኑን የክልሉ ገዢ የዩክሬኑ ባለስልጣን በቁጭት ተናግረዋል። ገዢው በዚህ ግንባር ያለውን አጥተናል፣ ነገር ግን በጦርነቱ ተሸነፍን ማለት አይደለም ብለዋል። ዩክሬናውያን ዘመናዊ የጦር መሳሪያ ከምዕራቢያኑ እንሻለን፣ አሁንም አግዙን የሚል ጥሪን ማቅረባቸው እንደቀጠሉ ነው። ፕሬዝደንት ቭላዲሚር ፑቲን ቀደም ሲል ነፃ ማውጣት እንሻለን ሲሏቸው የነበሩትን ግዛቶችን በእጃቸው ቢያስገቡም ጦራቸውን ግን ሁለንተናዊ ጥቃቱን አጠናክሮ ወደፊት እንዲገሰግስ አሳውቀውታል። የፑቲን የቁጣ የተነሳ የተባለው ወደ ግዛታቸው ረጅም ሚሳኤል ተኩሶ ጥቃት ማድረሱን ተከትሎ ነው ተብሏል። ለኪየቭ መንግስት አዲስ ፈተና ይዞበትም እንደመጣ ነው የተነገረው። የዩክሬን ጦር ከፍተኛ ቀውስ እየገጠመው በመሆኑ ሞስኮ ተጨማሪ ግዛቶችን በቅርቡ ትቆጣጠራለች የሚል ግምት በጦር አዋቂዎች ተቀምጧል። ይህ በእንዲህ ሳለ ዩክሬን ራሴን መልሶ ለመገንባት 750 ቢሊዮን ዶላር ያስፈልገኛል ስትል አሳውቃለች። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።